ጨረቃዎቼ የኔ ውቦች እንዴት እንደምታምሩ ፈጣሪ ይጠብቃችሁ። ፍቅራችሁ እንደዚህ ከፍ እንዳለ እንደዚህ እንደተሳሰባችሁ እስከ መጨረሻው ፈጣሪ አብሮ ያኖራችሁ። ሌላ ምን ልል እችላለሁ? ቅምጥሌ ደግሞ እንዳያችኋት መጀመሪያ ላይ በጣም ፈርታ ነበር። እውነት ለመናገር ያስፈራል አይደለም? ቦታው ላይ ተገኝታችሁ ገና እንደዚሁ በቪዲዮ ስታዩት የሚያስፈራ ነገር አለው ማለት ነው። እዚህ በፊት ያው ታውቃላችሁ በጣም ብዙ ሰዎች ይሄዳሉ ቲክቶከሮች ምናምን እና እዛ ጋር ሳይ ራሱ የሚያስፈራ ነገር አለው እንደ እውነቱ ማለት ነው። ግን እንግዲህ ቦታው ላይ ስትሆኑ እንዲሁም ደግሞ ያው ሌላ ሰዎች እንደዚሁ እንትን ሲሉ ስታዩ ትጠናከራላችሁ። እንደውም አንድ ሴትዮ ግቡ ምንም ችግር የለውም እያለቻቸው ነበረ ከሰማችኋት ማለት ነው። ገና ሊገቡ ሲሉና ቅምጥሌ መጀመሪያ ላይ በጣም ነበር የፈራችሁ ገና ከክላሷ ሳትወጣ ማለት ነው። እና ብሩኬ ራሱ ልብሴ ልቀይር ልሂድ ይላታል። እኔን ጥሎ የትም የለም ስትለው እንዴ እኔ ጋር መጥተሽማ ምንም ፍርሃት የለው እያላት ነበር። ልክ እንደዚህ እንዳያችሁት ሚፍታ ለራሱ በጣም ፈርቷል ካያችሁት ማለት ነው። ልክ ሰውየው እንትን ሊለው ስል ሮጠ። ግን እኔም እንደፈራው ታውቃላችሁ የሆነ time ላይ የሆነ ሚፍታ ራሱ ሲወጣ የሚከተለው ነበር የመሰለኝ እንትኑ ማለት ነው። ግን ቀላል ነው መሰለኝ። እና ደግሞ ሚፍታ የተናገረውን ሰምታችሁታል። ውሻ፣ ድመት እና ጅብ አብረው ነው ይበላሉ አለ እኮ። እውነቱን ነው እንዴ? Serious ነው ነገሩ። በመቤቴ እኔ እንጃ ብቻ ይከብዳል። ግን ያው እንስሳዎች የቤት ልክ እንደ ቤት እንስሳ እንደሚባለው ተላምዶ ካደጉ normal ነው። ለምሳሌ አሁን እንትን ላይ እንትን ጋር ምንድን ነው አንበሳ ጋር ራሱ ሂደን እናውቃለን። እዚህ ሀገር ላይ ዱባይ ያላችሁ ታውቃላችሁ። እንደዚህ የእንትን ቤት የእንስሳዎች ቤት ሄዳችሁ የምታውቀው ከሆነ እንትን ላይ ሰውየው ምንድነው የሚባለው እዚህ ከአንበሳ ጋር ገብቶ ፎቶ ተነስቷል የሆነ ጊዜና ከዛ በቃ ሰውየው እንዳትንቀሳቀስ እኔ እሱ ራሱ ይነግራችኋል። እስከዚህ ድረስ ብቻ ነው መቆም የምትችለው ወዲያው መቀመጥ የምትችለው ልክ ወደዛ ወደ እንትኑ ከተጠጋው ይናከሳል እያለ ነበር ነው ተብሎ እኛ ውጭ ላይ ሆነ በስማም የሆነ አጥር ነገር አለው አይደል? እዛ ውስጥ ገብቶ ሰውየው ፎቶና ቪዲዮ ተቀርጾ እስኪወጣ ፈርተን ነበር። ግን normal ልክ ልጁ ያውቃል፣ ይደማመጣሉ ታውቃላችሁ። ከዛ ከልጁ ጋር ማለት ነው የሆነ ነገር ሲለው ለጥ ይላል ማለት ነው። የሆነ ነገር ሲለው ብድግ ይላል። እና ግን እኛ በጣም ፈርተን ነበር። ጩኸታቸው ራሱ ሲያስፈራ፣ ነብሮች ምናምን ጅቦች ማለት ነው፣ አንበሳዎች ሲያገሱ ማለት ነው ያስፈሯቸዋል። ልክ አጥር ነው ልክ ሲያዩአችሁ እንደዚህ ይደናበራሉ። ልክ አጥሩን ዘሎ ለመውጣት ያክል ማለት ነው የሚያደርጉት ትግል እና ልክ እንደዚህ እነሱን ይሰሟቸዋል ምናምን። ግን ካለ እነሱ ብትገቡ already ይበሏቸዋል ብዬ ነው የማስበው እኔ። እነዛ ልጆች ስለሚያውቋቸው ስለተላመዷቸው ልክ እንደ ቤት እንስሳ አድርገው ስላሳደጓቸው ነው እነሱን የሚሰሟቸው ወይ ደግሞ በእነሱ በኩል የመጣን ሰው እንትን የሚሉት ይመስለኛል። ልክ አሁን ለምሳሌ ውሻ ስናሳድግ ቤታችን የሚያሳድጉ ሰዎችን አይነክስም አይደለም? አሳድጋችሁት ምናምን የራሱ ሰው እንደሆናችሁ አድርጎ ስለሚቀበል የራሱ ሰዎች እንደሆናችሁ ስለሚያውቅ አይነክስም። ግን ሌላ ሰዎች ሲመጡ ደግሞ ሌላ ሰዎች አዲስ ሰው ሲያይ ይናከሳል አይደል? ልክ እንደዛ ይመስለኛል እንትኖች። ግን እስኪ ሁላችን እዛ ቦታ ለመሄድ ያብቃን። በነገራችሁ ላይ ኢትዮጵያ ሀገራችን በጣም ተለውጣለች። በጣም ብዙ ነገሯ አዲስ አበባን ካያችሁ በጣም ያምራል። ብቻ በየሁሉ ክልሉ ሁሉ በጣም ነው የሚያምረው። ብዙ ነገሮች ታድሰዋል ምናምን። ግን የብዙ ሰዎች ስራም እንደተተጓጎለ አውቃለሁ። ብዙ ብዙ የሆነ ሱቅ አይነት ነገር ኮንቲነር ምናምን እነሱ ነገሮች ራሱ ተነሳስተዋል። ብቻ የሆነ ህገወጥ ነው የተባለ ነገር ሁሉ በጣም ብዙ ነገሮች እንደተነሱ አውቃለሁ። በጣም ብዙ ሰዎች ስራ አጥ እንደሆኑ አውቃለሁ። ግን ቢያንስ በቃ ከተማችን አሪፍ ሆናለች እና ሁላችንም በነገራችሁ ላይ ኢትዮጵያ ውስጥ በጣም ብዙ ክልሎች አሉ፣ ግን እኛ ሄደን አናውቅም አይደል? እና ግን ለመሄድ ያብቃን። ሁላችሁም በተለይ ከሀገር ውጭ ያላችሁ ሀገራችን ስንመለስ በደንብ አድርገን መጎብኘት አለብን ብዬ አስባለሁ። ምክንያቱም ከሀገር ውጭ ያለ የሌላ ሀገር ዜጋ እየሄደ ይጎበኛል፣ እኛ ለምንድን ነው የማንሄደው? So what ትላላችሁ። እና እንግዲህ ቡራም ቅምጥሌም ወንድሜ ሚፍታም በሰላም ሄዳችሁ በሰላም ተመለሱ። ደስ የሚል ጊዜ ነው ዛሬ ያሳለፉት። እንዳያችሁት እንግዲህ ዛሬ ሀረር ናቸው። የሀረር ልጆች ማገኟቸው እዛ ያው እንግዲህ ቤተሰቦችን አስታውቅሻለሁ ብሎኛል አለች ሀይሚ። ከዛ ውይ ነገር ቀስ በቀስ እንትኑ እየወጣ ነው አላለም ብሩኬ እኮ ነው ሚስጥሩ ማለት ነው። ያው እንግዲህ ባልና ሚስቶች አይደላችሁ እንዴ እናንተማ እኮ ልትሸውዱን እየፈለጋችሁ ነው። ግን በእያንዳንዱ ሁሌ በሚያወሩት ነገር አንዳንድ ነገሮች ውልቅ ውልቅ እያሉ እየወጡ ነው። እና ቶሎ ተጋቡና ልጆቹን እንትን በሉልን ማለት ነው። እና ትላላችሁ ብቻ እንዴት ነው ጅብ እፈራለሁ ትላለች ቅምጥሌ ከእኛ ጋርም እየኖርሽ ነው አላለም ሚፍታ ጉድ ፈላ። ከዛ እናንተ እንደዛ ከሆናችሁ አላለች ብቻ በጣም ደስ የሚል ጊዜ ነበረ። ልክ መንገዱን ካያችሁት አንዳቸው ብሩኬ በዛኛው ሀይሚ በዚህኛው የተገናኙበትን ቦታ ራሱ የሆነ time ላይ አይቼዋለሁኝ። ማን ነበረ? ወይኔ ስሟ ጠፋኝ።
ሀዩቲ ሀዩ እንትን የሆነ ጊዜ ቪዲዮ ሰርታ ምናምን እዛ ጋ አይቼዋለሁ። እና ብቻ ደስ ይላል። እንኳንም ሄዳችሁ፣ እንኳንም ተዝናናችሁ፣ እንኳንም አያችሁ። የሆነ ቦታ ላይ ሄዳችሁ ከሄዳችሁ አይቀር የሆነ ቦታ ካላያችሁ የሚደብር ነገር አለው። አሁን ጅብ እንፈራለን ምናምን ብላችሁ ብትመለሱ ከተመለሳችሁ በኋላ ይጸጽታችኋል። አንድን ነገር ወይ እዛ ቦታ ላይ አለመሄድ፣ ከሄዳችሁ ደግሞ ያንን የፈለጋችሁትን ወይ ደግሞ አለ የሚባለውን ቦታ ማየት ገብቷችኋል። የሆነ ነገር አለ የሆነ እንዴት ነው? ምናልባት እኮ እዛው ያሉ ሰዎች ምንም ላይመስላችሁ ይችላል። በነገራችሁ ላይ ማለት አሁን ሰው የሆነ በቃ ይህን ቦታ ባየው ምናምን ብሎ ይጓጓላ። ግን የእናንተ እዛው ቦታ ላይ የሆናችሁ normal ነው ለእናንተ። እግዚአብሔርን ሁሉም ሰው ሀገሩን አሁን ሀገራችን normal ነው ለራሳችን፣ ግን ለሌላ ክልል የሚመጣ ሰው ምናምን በጉጉት ነው የሚጠብቁት። እና ብቻ ቅምጥሎቼ ፏፈሽ በሉልኝ፣ ደስ የሚል ጊዜ አሳልፉ። እንዳያችኋቸው እንግዲህ በጣም ደስ የሚል ጊዜ እያሳለፉ ነው። ብሩኬ ሲያዝላት፣ ቅምጥሌ ምን ሲላት፣ አቤት ደግሞ ሚስጥር ስትነግረው አያችኋት። እስኪ ናልገርም ሚፍታ፣ ወይኔ ወንድሜ ሽቲ ልበስና ፈለግ ፈለግ እናደርጋለን። ሚስት የምትሆንም ባይሆን አብሮም ይዞራል አሉ። እውነት አንጀቴን በላው በላሽው አንጀቴን በላሽው ብሏል ዘፋኙና አንጀቴን በልተዋል ሚፍታ ወንድሜ። ግን ያው ስድስተኛ ሚስትም ድጋሚ እየፈለግክ እንደሆነ፣ አንዲት ሚስትም ደግሞ ያደራ እንደሆንክ ምናምን ነገር ቅምጥሌ እንግዲህ ተናግራለች። እንግዲህ እስኪ ግን ሚፍታን የምትፈልግ ሚስት የለችም? ግን እኮ ይኖረዋል። እውነት ለመናገር እስቀልዳችሁ ነው። ሰው ሁሉ በጊዜው የሆነ ጊዜ ላይ surprise ያደርገናል። የሆነ ሰው surprise እንዳደረገን ማለት ነው። የሆነ ጊዜ ታስታውሱ ከሆነ single ነው ብለን የኔ የግሌ ምናምን እያላችሁ ወይ ጉድ ብቻ ልክ እንደዛ surprise ሊሆን ይችላል። እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እንግዲህ በምሽትም ሁሉን ነው በደንብ ያሳዩን። በምሽትም እንዴት እንደሆነች በተለይ የሆነ አሁን እንደዚህ በተለይ አሁን ከታደሰ በኋላ ሁሉ ነገር እንዳልኳችሁ ምሽት ላይ ነው በጣም የሚያምረው ምናምን እና እሱንም አሳይታችሁናል፣ እናመሰግናለን። በተረፈ ደስ የሚል ጊዜ ነው። ቅምጥሌ 240K ገብታለች። አሁን ደግሞ 50K ትገባለች። በመቀጠል ደግሞ ሚፍታንም ቅምጥሌንም ማይሆን ነገር እያደረጋችሁ ያላችሁ አርፋችሁ ተቀመጡ። ቡራን አናደዳችሁት፣ ቡራ እንደዚህ ያላችሁት አይመለከታችሁም። እንዲሁም ደግሞ አውቃችሁ በነገራችሁ ላይ እሾን በሾ ነው የሚባለው ወይስ ምንድን ነው የሚባለው? የሆነ አባባል አለ። አንዳንድ ሰዎች እርስ በርሳችን ሊያብላሉ ሲሉ አውቀው profile የማይፈልጉትን ሰው ደግሞ የእነሱ ምንድን ነው የሚባለው አድናቂ አይደሉም፣ ግን አድናቂ መስለው profile ይጠቀማሉ። እና የብሩኬን profile ተጠቅመው እንዳይሸውዷችሁ ወይም ደግሞ የቅምጥሌን profile ተጠቅመው እንዳይሸውዳችሁ ዝቅዝቅ የሚያደርግ ዘቅዝቃችሁ እንጂ ዘቅዝቃችሁ ምናምን ሜሽን ተደርጌ አይቼዋለሁኝ። በድጋሚ አርፋችሁ ተቀመጡ። አሁን ላይ ማንም አይሰማችሁ፣ እኛም አንሰማችሁም፣ ቅምጥሌ ማሰማችሁም። መዝናኛ ቦታ ነች፣ ፏፍሽ እያለች ነው። ተቃጠሉ ተቃጠሉ። እኛ ምን አገባን? የራሳችሁ ጉዳይ። ምድረ ዱቄታም የምር በጣም የምታስጠሉትን ልንገራችሁ ብዬ ነውና ሚፍታም ምርጥ ወንድሟ ስለሆነ ስላገዛት ምናምን ተንገበገባችሁ። ሚፍታ በጣም ማከብረው ሰው ነው። ዝም ብላችሁ እንትን አትበሉ እሺ። እኛ ሁላችንም አሁን ላይ በስለናል። በፊት ነበር በ profile ተነሳስተን የእንትና ወዳጅ የእንትና ወዳጅ ምንል፣ ያ ግን አይደለም። የሳመ ሁሉ ወዳጅ አይደለም ይባላል። እንዴት መሰላችሁ? ይሄ አድናቂ ነኝ የሚልም የእውነት አድናቂ እንዳልሆነ እንደሆነ እና እንዳልሆነ በደንብ ማወቅ አለባችሁ። አንዳንድ ሰው የምላስ አድናቂ አለ። ዝም ብሎ አደንቀዋለሁ አድናቂው ነኝ ምናምን ምናምን እያለ ግን ውስጥ ለውስጥ የሚበላችሁ ወይ ደግሞ የሆነ ጊዜ የሚከረባበት ይሄ የሆነ ወደ ነፈሰበት የሚነፍስ አድናቂ አይታችሁ ታውቃላችሁ? የሆነ ነገር ሲነፍስ ወደዛ ይነፍሳል፣ ወደዚህ ይነፍሳል። ስለዚህ የሚነፍስም የሚያናፍስም ሰው አንፈልግም። ለማንኛውም ወደ ራሳችሁ ተመለሱ የኔ ወዶች። እንደዚህ ፏፈሽ ስላላችሁ እጅግ በጣም ደስ ብሎኛል። ሁሌም ፏፈሽ ይበሉልኝ። በተረፈ የጨረቃዎች የፍቅር ማርያምን በቃ እየጨመረ ነው የሚሄደው እድሜ ልኬንና ብቻ እኔ እንጃ እንደውም እንደሚሻለኝ እና በጣም ነው የምወዳቸው፣ በጣም ነው የምወዳችሁ እናንተንም ቤተሰቦቼ። መልካም ጊዜ ይሁንላችሁ። ጨረቃዎችን አበርቱ፣ አበረታቷቸው። ያቸው እስኪ ደስ ሲሉ በስመ አብ ላይን እኮ ነው የሚያሳሱት። እመቤቴን ቁልጭ ቁልጭ ልጭ የሆኑ ልጆች። ቅምጥሌን አይታችኋት ከሆነ ብሩኬ ሲሄድ በቃ በዛው ጥሏት የሚሄድም መሰላት። እንዴት እንደፈራች እንደዚህ እየተቆለጨለጨች ነበር። ምንም የምታወራው ሁሉ ጠፍቷታል ምናምን ፈርታለች፣ ደንግጣለች። እና ያው ስደነግጡ ልባችሁ ይመታ የለ ልቤን እዩት ምናምን እያለች ነበርና አይዞን እንኳን አየሽው ብቻ ግን ካየችው በኋላም ደስ ብሏታል። እንግዲህ ሀረሮች ድሬዎችም ያው አሪፍ ሀገር ነው እየተባላችሁ ነው። እንዲሁም አግኟቸው፣ ተዋወቁ። ከዛ ክብር ምንድን ነው እንዴ? ብሩኬም ስለ ሽምግልና ነው ሲያወራ የነበር ወይስ ስለ ምንድን ነው? ኧረ ጉድ ፈላ። እንደዚህ አይነት ነገር ማውርተዋል መሰለኝ። ደህና ደሩ።